ሳይመን እንኳን ደህና መጣ።
እንኳን አብሮ አደረሰን።
እሺ፣ እንግዲህ እዚህ እንደምትመለከተው ክቡር ጠቅላይ ሚኒስትሩን ጨምሮ ብዙ እንግዶች አሉና እስኪ በግቢው ውስጥ ስለተከልካቸው ችግኞችን የቅድም ሳውራ ነበር። አንተ በራስህ አንደበት ንገራቸው። ምን አነሳሳ ግቢን እንደዛ አረንጓዴ ለማድረግ?
ይህ እድል ስለተሰጠኝ አመሰግናለሁ። ያነሳሳኝ ጠቅላይ ሚኒስተር ዶክተር አብይ ነው። በተለያዩ በፓርክ ሲተክሉ አይቼ ነው፣ አረንጓዴ ሲያደርጉ። እኔ ደግሞ የጀመርኩት ከቤት፣ ከዛ ከውጭ፣ ከዛ ዓለምን ለማልማት ፈልጌ ነው።
በጣም ደስ የሚል እይታ ነው። ምን ያክል ታዳጊዎችም የእኛን ሀሳብና ራዕይ እየተጋሩ እንደሆነ የሚያመላክት ነው። እስኪ ስለተከልካቸው ተክሎች ምንነት፣ ስማቸውን እስኪ እዚህ ላሉት እንግዶቻችን ግለጽላቸው።
የቤትና የውጭ ለይቼ ስለማቅ ነው። የቤት ኦክሲጂን ስለሚሰጩ ነው። እና የቤት ያስገባው ስሞቹ ልንገራቸው። Snake፣ Spiderman plant፣ ሬት እና አናናስ። የውጭ የውጭ ደግሞ ብዙ ነው ያለው።
ውጭ ላይ ያሉት?
ቺፍሪላ፣ fern፣ ficus አለ መሳሰሉ።
ያው እንግዲህ የሚተክላቸውን ችግኞችን እጽዋቶች በዚህ ደረጃ የሚረዳ ነው። እስኪ ለህጻናት ለታዳጊዎች እዚህ ፊት ለፊት የሚያዩ ስለሆነ ልክ እናንተ አትክልት እነዚህ እጽዋት የሚወዱ እንዲሆኑ ምን እንደምታስተላልፍላቸው መልእክት?
ዛሬ ተክላችሁ ነገ እንደ ቀልድ ማየት አይደለም፣ ሀገርን ማልማት ነው የምፈልገው እኔ።
በጣም አሪፍ። የመጨረሻ የሚሆነኝ ለዚህ ታዳጊ ማቅረብ የምፈልገው ያው እንደተከታተላችሁት ነው። እያንዳንዱ ሁኔታዎችን በግልጽ የሚረዳ ነው። እስኪ የመጨረሻ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክቡር ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን እንዲሁም የአፍሪካ ህብረት ሊቀመንበር ጨምሮ የቀድሞ ጠቅላይ ሚኒስትርና የቀድሞ ፕሬዚዳንትም እዚህ ያሉ ብዙ ሚኒስትሮችና እንግዶችም አሉ። ምንድን ነው ይህን እድል አግኝታልና ምንድን ነው የምትላቸው ለእነሱ?
በጣም ነው የማመሰግነው። ትልቅ ትምህርት ነው ያስተማራችሁኝ እና እወዳችኋለሁ። እኔ ቤት የምትመጡ ደስ ይለኛል።
ያው እንግዲህ ተጋብዛችኋል።